ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 1 ቁጥር 40። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ما نقصت ቀነሰች አትባልም፣ صدقة من مال አንዲት ከሰደቃ ከሆነ ገንዘብ ላይ ስትሰጥ ያቺ የተሰጠችዋ ሰደቃ ከዚያ ገንዘብ ላይ ቀነሰች አይባልም ነው። وما زاد الله عبدا አላህ ለአንድ ባሪያው አይጨምርም፣ بعفو ይቅር በማለቱ፣ إلا عزا ልቅናን ከፍታን እንጂ ይላሉ። وما تواضع أحد ማንም አይተናነስም፣ لله ለአላህ ብሎ ራሱን ማንም ዝቅ አድርጎ አይተናነስም፣ إلا ቢሆን እንጂ رفعه الله ያን ሰው አላህ ስብሓነሁ ወተዓላ ከፍ ያደረገው ቢሆን እንጂ ይላሉ። رواه مسلم፣ ሙስሊም የዘገበው ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ ብዙ ነጥቦችን እንማራለን። ይህ ሐዲስ የሚያጠነጥነው በሰደቃ ዙሪያና እርስ በርስ በአኗኗር በማህበራዊ ህይወት ዙሪያ ላይ እንዴት ሆነን መኖር እንደምንችል የሚያስተምር ነው። ናም፣ ብዙ ጊዜ ስለ ሰደቃ ሲነሳ ሰው ሰደቃ ስጡ ሲባል የሚሰጠውን ሰደቃ ሲያስብ ከንብረቱ ላይ ቀነሰብኝ የሚል ሐሳብ ይመጣበታል። ውድ ወንድሞች እህቶች፣ በፍጹም እንዲህ አይነት ሐሳብ አእምሯችን ላይ ሊመጣብን አይገባም። ቀነሰልን ማለት ያለብን ጨመረልኝ የሚል ሐሳብ ነው በውስጣችን መያዝ አለብን። እኔ የሆነ ገንዘብ ስሰጥ ቀነሰብኝ ብዬ ማስብ ከሆነ ከዚህ ከነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ጋር ልጋጭ ነው ማለት ነው። ያ እንዳይሆንብኝ ቀነሰብኝ ሳይሆን ጨምርልኝ ነው ማለት ያለብኝ። ለአኺራ ያስቀመጥኩት ነው የኔ ነው ማለት ያለብን። የምንሰጠው ገንዘብ የኛ ነው እንጂ ለሰጠነው ሰው የሚሆን ነው ብለን አናስብ። የምንሰጠው ገንዘብ መጠኑ ውስን ሊሆን ይችላል ለሰውየው የምንሰጠው፣ ግን አላህ ዘንድ ግን የምናገኘው ከሰጠነው በላይ እጥፍ ድርብ እጥፍ ድርብ እጥፍ ድርብ ሆኖ ነው የሚጠብቀንና ለራሳችን እንደሰጠነው እንጂ መቁጠር አለብን፣ ለሰው እንደሰጠን አድርገን መቁጠር የለብንም። መስጠት እንኳን ባንፈልግ ለዚች ሐጃ ስለማወለው እንጂ እቺ ሐጃ አስቸኳይ አንገብጋቢ ስላለችብኝ እንጂ ይህን ገንዘቤን ለአኺራ ባስቀምጠው ጥሩ ነበር ብለን ነው እንጂ ማሰብ አለብን። ለሰውየው ሰጠን ለዛ አካል አደረግኩኝ የሚል ነገር በውስጣችን በፍጹም ማደር የለበትም። ሰደቃ ከተቀባዩ ይልቅ ሰጪው ነው ተጠቃሚው አላህ ዘንድ፣ ተጠቃሚው ሰጪው ነው አላህ ዘንድ። እንደ መንፈስም ስንመለከተው ከተቀባይ ይልቅ ሰጭ ነው በጣም በውስጡ መንፈሱም የሚረካው ደስታንም የሚሰጠው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አልየዱል ዑልያ ኸይሩ ምን አልየዲ ሱፍላ አሉት። ከተቀባይ እጅ ይልቅ ከላይ ያለችዋ ሰጭ እጅ ትበልጣለች ትሻላለች አሉ። እና ከሰጭ ከተቀባይነት ከጠያቂነት ሰጭነት ለጋሽነት እጅግ በጣም የላቀ ነው በአዱንያም በአኼራም ማለት ነው። ስለዚህ የምንሰጠው ነገር ቀነሰብን ጎደለብን የሚል መንፈስ አይኑረን። እባካችሁ ለአኼራ ያስቀመጥኩኝ በአኼራ ባንክ ያስቀመጥኩኝ ልንል ነው የሚገባው። ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ለሰሐቦች ምን ብለው አስተማሯቸው? እናንተ ዘንድ ከሀብታችሁ ውስጥ በጣም የምትወዱት የትኛውን ሀብት ነው? ለወራሾቻችሁ የምትሰጡት ሀብት ነው ወይስ ለራሳችሁ የምትጠቀሙት ሀብት ነው አሏቸው። ለራሳችን የምንጠቀመው ነው የሚያስደስተን አሉ። እንግዲያውስ የራሳችሁ ሀብት ብሎ ማለት አሁን በሕይወት እያላችሁ ሰደቃ ሰጥታችሁ የሞታችሁት ሰደቃ የሰጣችሁት ሀብት ነው የእናንተ ማለት። እንዲሁም ደግሞ አሁን ትታችሁት የምትሄዱት ሰደቃ ያልሰጣችሁት ሀብት የወራሽ ነው ይላሉ። ስለዚህ ሀብታችን የኛ እንዲሆን ከፈለግን ሰደቃ ነው መስጠት አለብን። በአኼራ ባንክ ነው ማስገባት አለብን። ወደ ጀነት ነው ማስተላለፍ ያለብን ነው። አላህም በቁርአን ይላል وما تقدموا لأنفسكم من خير تجدوه عند الله። አሁን በአዱንያ ያላችሁ ለአኺራ ይሁነኝ ብላችሁ ሰደቃ የምትሰጡት ነገር አላህ ዘንድ ታገኙታላችሁ፣ የበለጠ ሆኖ ታገኙታላችሁ ይላል አላህ Subhanahu Wa Ta'ala። እና ያ ይሆንልን ዘንድ ሰደቃ ላይ ልንበረታ ይገባል ይላሉ። ናም፣ ሰደቃ የመስጠት ልምዳችን ደግሞ በተጠየቅን ቁጥር መሆን የለበትም። ሳንጠይቅ መስጠት መቻል አለብን። በቃ ሳንጠይቅ ችግርተኞችን ፈልገን፣ የተጎዳን ሰው ፈልገን፣ የቲሞችን ፈልገን፣ የሚገነባ መስጂድን አፈላልገን፣ አካለ ስንኩላኖችን አፈላልገን፣ በቃ ሰደቃ የሚገባቸውን ሰዎች አፈላልገን መስጠት መቻል አለብን። ሁሌ ቋሚ መመደብ አለብን። ከደሞዛችን ይህን ያክል percent ለሰደቃ፣ ከንግዳችን ይህን ያክል percent ለሰደቃ፣ ከምናገኘው ገቢ ይህን ያክል percent ለሰደቃ የሚል ልምድ ውስጣችን ላይ ማዳበር መቻል አለብን። ጠያቂ ካገኘን ከዛ ከመደብነው አንስተን እንሰጣለን። አሁን ብዙ ጊዜ እኛ ሰደቃ መስጠት የሚከብደን ለምንድን ነው? ሰደቃ የመስጠት ንያው ዓላማ ውስጣችን ላይ የለም። በቃ ሰው ሲጠይቅና ጠያቂው አሳዛኝ ከሆነ እንሰጠዋለን። አሳዛኝ ሆኖ ቀልብን ውስጥን በሚነካና በሚቆረቁር መልኩ ጥያቄው ካልቀረበ ላንሰጥ እንችላለን። ይህ ጥሩ አይደለም። ሰደቃ ዒባዳ ነው፣ ለራሱ ነው የሚደረገውና ቋሚ ነው። ከውስጣችን መመደብ አለብን። ቋሚ በቃ በየወሩ ሊሆን ይችላል፣ በአመትና ከዘካ በተጨማሪ ነው። ዘካ ግዴታ ነው፣ ንቅንቅ አይልም፣ ግዴታ ነው። ሰደቃ ግን ከራሳችን ለምንሰጠው ሰደቃ ሁሌ ቋሚ ሊኖረን ይገባል ነው። ጀዛኩሙላሁ ኸይረን እንጂ አሁን እኛ የሰደቃ የመስጠት ልማዳችን ጠንካራና የተጠና በፕሮግራም ቢሆን ኖሮ ምስኪኖች፣ ለማኞች ሜዳ ባልወጡ ነበረ። ሁሉም በየሰፈራችን በየአካባቢያችን የቲምንም የተቸገረንም ሰው በቀላሉ ረድተን ኑሯቸውን እንዲገፉ ማድረግ ይቻል ነበር። ግን እኛ ሰደቃ የመስጠት ልምዳችን በጣም የወረደና በተጠየቅነው ስንጠየቅ ብቻ ችግር ስንሰማ ብቻ የምንሰጥ በመሆናችን ችግርተኞችን ሜዳ ሳይወጡ ቤታቸውን ለቆ አደባባይ ሳይወጡ መርዳት አልቻልንም። እና አደራ ምለው ነገር ምንድነው? የሰደቃ አሰጣጣችን እስላማዊ ይሁን፣ አኼራን ያገናዘበ ይሁን፣ ለራሴ ነው የምሰጠው፣ ጥቅሙ የራሴ ነው በሚል መንፈስ በተደራጀ በየጊዜው ቋሚ የሆነ የምንሰጠው አይነት ስሜት ውስጥ እንግባ እላለሁ። አላህ ስብሐነ ወተዓላ በሰማነው የምንሰራ ሰው አላህ ያድርገን። ናም ሌላው ሰደቃ ሲሰጥ ከአይነት አይነት አለው፣ እንደ አጅር ማለት ነው። ቋሚ ቋሚ የሆነ ሰደቃ ቋሚ አጅር ያስገኛል። ዕለታዊ የሆነ ሰደቃ ዕለታዊ አጅር ያስገኛልና ወቅፍ ላይ ትኩረት ቢደረግ የተሻለው ለማለት አስቤ ነው። ናም ሌላው ይህ ሐዲስ የሚያስተምረን ይቅር መባባልን ነው። አዎ ይቅር መባባል ትልቅ ነገር አለው። ዱንያ ላይ እኮ ስንኖር በጣም ደስ የሚለው እኮ ይቅር ተባብለን ስንኖር ደስ የሚለው። ይቅር ማለት ምንድነው? አጥፊ አለ ነው። ያጠፉበት በዳለ ተበዳለ። በቃ እቺ ዱንያ ባህሪዋ ይሁ ነው። በዳይና ተበዳይ የሚኖርባት ሀገር እንጂ ሁሌ እና ይህን ተፈጥሯዊ ባህሪ ኸላስ ዱንያ ላይ እስካለን ድረስ በዳለ ተበዳለ። ስለዚህ መፍትሄው ምንድን ነው? በዳይም አውቆ ላይ በድል ይችላል፣ አውቆ የሚበድልም ሊኖር ይችላል። ተበዳይ ደግሞ ልበደል ብሎ አይደለም የሚበድለው፣ ነገሩ ይከሰታል። መፍትሄው ምንድን ነው? መፍትሄው ይቅር መባባል ነው። አላህ ስብሐነ ወተዓላ ፈዕፉ ወስፈሑ አላ ቱሒቡነ አን የግፊረ አላሁ ለኩም፣ ይቅር በሉ፣ አውፍ ተባባሉ፣ ይቅርታ ተደራረጉ፣ አላህ እንዲወድላችሁ አላህ ወንጀላችሁ እንዲምርላችሁ አትፈልጉምን? ይላል አላህ ስብሐነ ወተዓላ። ስለዚህ አላህ አውፍ እንዲለን አላህም እንዲምረን እኛም ይቅር መባባል ነው ትልቁ ነገር። አንዳንድ ሰው ይቅር በል አውፍ በል ሲባል በቃ የሆነ አቅመ ቢስ ሁን የተባለ ይመስለው አይደለም። እልህን መበቀል፣ ያጠፋን እንዳጠፋበት መልሶ ማጥፋት ይሄ ጀግንነት ጉብዝና የሚመስለው አይደለም። ጀግንነት ብሎ ማለት ይቅር ማለት ነው። ጀግና ማለት ይቅር ማለት ነው። መበቀልማ ስሜትን ነው፣ ስሜታዊነት ስሜትን ማርካት ነው። ነፍስያን መከተል ነው። ጀግና ማለት ማን ነው? ليس الشديد بالسرعة ነብዩ ሰለላሁ ዐለይሂ ወሰለም ያሉ ጀግና ማለት ሰውን የሚጥል በጉልበቱ በምኑ ሰውን ላይ አደጋ የሚያደርስ ሰውን የሚጥል ማለት አይደለም። إنما الشديد من يملك نفسه عند الغضب፣ ጀግና ብሎ ማለት በቁጣ ሰዓት ራሱን የሚቆጣጠር ነው። ስለዚህ በቁጣ ሰዓት ማጥቃት እየቻልክ ሰዎች አደጋ እንዳደረሱብህ ማድረስ እየቻልክ ነፍስያን ተቆጣጥረህ አውፍ ስትል ለአላህ ብዬ ትቻለሁ ስትል አላህ ላንተ የበላይ ዒዛ የበላይነትን ይሰጥሃል። ስለዚህ ይቅር ማለት አውፍ ማለት የበታችነት አይደለም፣ ውርደት አይደለም፣ ልቅና ነው፣ ከፍታ ነውና። ሌላው ደግሞ ተዋዱዕ ነው የሚያስተምረው ሐዲስ። ተዋዱዕ ማለት መተናነስ ነው። መተናነስ ማለት ምን ማለት ነው? አለመኩራት ነው። እኔ የበላይ ነኝ፣ እኔ ከሰው በልጣለሁ፣ እኔ ይሻላለሁ፣ በንግግር እኔ ከሰው የበለጠ ተናጋሪ ነኝ፣ በሀብቴ ከሰው እበልጣለሁ፣ በጉልበት ከሰው እበልጣለሁ፣ በዘሬ ከሰው እበልጣለሁ፣ በመልኬ ከሰው እበልጣለሁ፣ በቃ አለኝ በምትላቸው ነገሮች ሁሉ ከሰው እበልጣለሁ፣ እሻላለሁ፣ በአስተሳሰብ ከሰው እበልጣለሁ፣ እሻላለሁ የሚል ሀሳብ መያዝ ይሄ ኩራት ነው። ይህ የአላህ መብት ነው። የአላህ መብት መጋፋት ነው። ከኛ የሚጠበቀው ምንድነው? መተናነስ የሚጠበቅ። መተናነስ ማለት ከኔ የሚበልጡ ባለሀብቶች አሉ፣ ከኔ የሚበልጡ መልከኞች አሉ፣ ከኔ የሚበልጡ ጉልበተኞች አሉ፣ እኔ ከሁሉም በታች ነኝ። ራስን ዝቅ ማድረግ ነው። ይህ ማለት ራስን ዝቅ ማድረግ ማለት ደግሞ ፍርሃት ማለት አይደለም። ወይም ደግሞ ምንም ቁም ነገር መስራት የምችለው ነገር የለም፣ አቅመ ቢስ ነኝ፣ ደካማ ነኝ የሚል ይሄ ኸጀል የሚል ቦቅቧቃነት፣ ፈሪነት፣ ቡካታምነት የሚያመጣ አይደለም።
ሰውን ከማክበር የተነሳ የሚመጣ ስሜት እንጂ ራስን ዝቅ አድርጎ ፈሪነት፣ በቋቃነት፣ ምንም ቁም ነገር ያለው ነገር መስራት የማልችል ደካማኝ ብሎ ምንድነው ተሻኡም፣ ራስን ማዋረድና የማሟረት፣ አቅመ ቢስ ነኝ፣ ደካማ ነኝ፣ ምንም ማድረግ አልችልም ብሎ ወደ ስንፍናና ወደ ፍርሃት የሚወስድ አይነት አይደለም። ይሄ መተናነስ የሚባለው መተናነስ ጀግንነት ነው። መተናነስ ከፍታ ነው። መተናነስ ትልቅ ሞራል ነው። መተናነስ ሰውን አክባሪነት፣ ፈሪህ አላህነት ነው። ከዚህ ስሜት የተነሳ ነው መተናነስ የሚገባን። አላህ ስብሐነሁ ወተዓላ ተዋዱዕ ለአላህ ብሎ ከሚተናነሱ ሰዎች አላህ ያድርገን። እንዲሁም አላህ ስብሐነሁ ወተዓላ ያጠፋባቸውን ሰዎች ለአላህ ብሎ ይቅር ከሚሉ ሰዎች አላህ አድርገን። ካላቸው ነገር፣ አላህ ከሰጣቸው ነገር ለአላህ ስብሐነሁ ወተዓላ ብለው ሰደቃ ከሚሰጡ አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።